ስለ ማር የጤና ጥቅም ይህ ነው ወይም እነዚህ እነዚህ ናቸው ብለን ለመግለጽ አዳጋች ነው። ምክንያቱም ማር ያለው የጤና ጥቅም ለመቁጠር ስለሚያዳግተን ነው። ስለ ማር የጤና ጥቅሞች ያየንበትን ቪዲዮ ከስር description ላይ አስቀምጫለሁ፣ ጠለቅ ያለ ገለጻን አካቷል። ነገር ግን ዛሬ በውድ ተመልካቾቻችን ጥያቄና አስተያየት መሰረት ማርን ለስኳር በሽታ መጠቀም ይቻላል ወይስ አይቻልም? የስኳር በሽታ ታማሚዎች ማርን ቢጠቀሙ ተስማሚ ነው ወይስ አይደለም? ለስኳር በሽታ ታማሚዎች ማርን እንደ ተፈጥሮ ማጣፈጫ መጠቀም ጉዳት አለው ወይስ የለውም? እንዲሁም የስኳር ታማሚዎች ማርን ለመጠቀም ከቻሉስ እንዴት መጠቀም ይችላሉ? ማር የደም ስኳር መጠንን ይጨምራል ወይስ አይጨምርም? እንዲሁም የስኳር ታማሚዎች ማርን የሚጠቀሙ ከሆነ ምን አይነት ጥንቃቄስ ማድረግ አለባቸው የሚለውንና መሰል ጥያቄዎችን በሰፊው ለማየት እንሞክራለን። አብራችሁን ቆዩ። ከላይ የጠቀስናቸውን ጥያቄዎች ከመመለሳችን በፊት መጀመሪያ ስለ ስኳር በሽታና ማር እናውራ። የስኳር በሽታ chronic ወይም ስር የሚሰድ በሽታ ሲሆን በሰውነታችን በሚፈጠር ኢንሱሊን በተባለው ሆርሞን እጥረትና ስራን በአግባቡ አለመስራት ወይም በሁለቱም አማካኝነት የሚፈጠር ከፍተኛ የደም ውስጥ የስኳር መጠን መጨመር ነው። ስለ ስኳር በሽታ በጥልቀት ለመረዳት ስለ ስኳር በሽታ በሰፊው ያዘጋጀናቸውን ቪዲዮዎች description ላይ link ኡን አስቀምጫለሁ፣ ማየት ትችላላችሁ። ከዚህ በፊት በሌላ ቪዲዮ እንዳየነው ማር በውስጡ በዋነኝነት ካርቦሃይድሬትን ይይዛል። ይህም fructose ን 38%፣ ግሉኮስን 31%፣ ከዚህ በተጨማሪ ውሃ፣ ኢንዛይሞች፣ አሚኖ አሲዶች፣ ቪታሚኖች፣ ሚነራሎችና ጸረ ኦክሳይዶች ይይዛል። የማር glycemic index እንደ አይነቱና የምርት ሂደት ከ32 እስከ 85 ይደርሳል። እዚህ ላይ glycemic index ምንድን ነው ልትሉ ትችላላችሁ። መልካም፣ glycemic index ስንል ካርቦሃይድሬት ወይም ኃይል ሰጪ ምግብን ከተመገብን በኋላ ከግሉኮስ ወይም ዳቦ ከሚያመጡት የደም የስኳር መጠን መጨመር አንጻር የደም የስኳር መጠናችን በምን ያክል ፍጥነት ይጨምራል የሚለውን የምንለካበት መንገድ ነው። ከፍተኛ የ glycemic index ያላቸው ምግቦች ከተመገብናቸው በኋላ በፍጥነት በመፈጨትና ወደ ሰውነታችን በመሰራጨት የደም የስኳር መጠንን በፍጥነት ይጨምራሉ። ነገር ግን glycemic index መጠናቸው ዝቅተኛ የሆኑ ምግቦች በምግብ ስርዓት ውስጥ ዝግ ብለው በመፈጨትና ወደ ሰውነታችን በመሰራጨት ዝግ ያለና የተረጋጋ የደም ስኳር መጠን እንዲኖረን ያደርጋሉ። ታዲያ ይህ glycemic index በሶስት ደረጃዎች ይከፈላል። አንደኛው ዝቅተኛ ወይም ደግሞ low glycemic index ነው። ይህም ከ55 እና ከዛ በታች ያሉትን ያጠቃልላል። በዚህ ክፍል ውስጥ የሚመደቡት በዝግታ የሚፈጩና በዝግታ ወደ ሰውነታችን የሚሰራጩ የምግብ አይነቶችና የደም ስኳር መጠንን ቀስ በቀስ የሚጨምሩት ናቸው። እነዚህም የአትክልት ዝርያዎች፣ ጥራጥሬና የእህል ዝርያዎች ናቸው። ይህም ስንዴን፣ ሩዝንና በቆሎን አያካትትም። ሁለተኛው መካከለኛ glycemic index ሲሆን ይህም ከ56 እስከ 69 የሚደርስ ነው። በዚህ ክፍል ውስጥ በመካከለኛ ፍጥነት የሚፈጩና ወደ ሰውነታችን የሚሰራጩ እንዲሁም የደም የስኳር መጠናችንን በመካከለኛ ፍጥነት የሚጨምሩ ናቸው። ከእነዚህም መካከል ስንዴና የስንዴ ውጤቶች፣ በቆሎና የበቆሎ ውጤቶች እንዲሁም አንዳንድ የሩዝ ዝርያዎችን ያካትታል። ሶስተኛ ከፍተኛ glycemic index፣ ይህም ከ70ና ከዛ በላይ ያላቸው ናቸው። እነዚህ የምግብ አይነቶች የነጭ ዱቄት ዳቦ፣ ነጭ ሩዝ፣ ስኳር፣ አገዳና ስኳርነት ያላቸው እንዲሁም ጣፋጭ መጠጦችን ያጠቃልላል። እነዚህ ምግቦችን ከተመገብን በፍጥነት በመፈጨትና ወደ ሰውነታችን በመሰራጨት የደም የስኳር መጠናችንን በከፍተኛ ሁኔታ ይጨምሩታል። ይህ ደግሞ ለስኳር ታማሚዎች ተገቢ አይደለም። ለስኳር ታማሚዎች የአንድን ምግብ glycemic index ማወቅ በጣም ጠቃሚ ነው። እያንዳንዱ ምግብ በደም የስኳር መጠናችን ላይ ያለውን ተጽዕኖ ለማወቅ እንዲችሉ ስለሚያደርጋቸው ነው። ነገር ግን የ glycemic index መጠንን ማወቅ ብቻ ምግብ ለመምረጥ በቂ አይደለም። አንድ ምግብ ያለውን የስነ ምግብ ወይም ደግሞ የ nutrient ይዞታና መጠን ማወቅ ይገባል። ይህም የምንመገበው ምግብ እንዴት የደም ስኳር መጠናችንን ሊያስተጓጉል እንደሚችል እንድንረዳ ስለሚያግዘን ነው። ይህንን ካልን ዘንዳ የማር የ glycemic index ምን ያክል ነው? ለመጠቀምስ እንችላለን ወደሚለው ዋነኛ ጥያቄያችን ንግባ። የማር glycemic index እንደ ማሩ አይነት፣ የምርት ቦታ፣ ምቹጌ እንዲሁም ሲመረት በሚያልፍባቸው ሂደቶች ይወሰናል። ነገር ግን ማር በተፈጥሮ በመካከለኛው የ glycemic index ደረጃ ውስጥ የሚካተት ሲሆን ዝቅተኛው 35፣ ከፍተኛው አይነት ደግሞ 65 ይደርሳል። ማር ይህንን ያክል የ glycemic index ክፍተትና ልዩነት እንዴት ሊኖረው ቻለ? ዝቅተኛ GI ወይም ደግሞ glycemic index ያለውና ለስኳር ታማሚዎች መሆን የሚችለውስ የትኛው ነው? የማር የ glycemic index መጠን መለያየት በተለያዩ ምክንያቶች ሊፈጠር ይችላል። ከእነዚህም መካከል አንደኛ የአበባው አይነት። የተለያዩ አይነት አበባዎች የተለያየ አይነት ማርን ይሰጣሉ።
ምክንያቱም የተለያየ የካርቦሃይድሬት መጠን ስለሚይዙ ነው። ይህም የ glycemic index level ን እንዲለያይ ያደርገዋል። ለምሳሌ acacia ወይም ደግሞ የግራር አበባ ማር clover ከተሰኘው የሳር አይነት ማር ያነሰ glycemic index አለው። ሁለተኛ፣ የ fructose ና የግሉኮስ ምጥጥን። ይህም ከፍተኛ መጠን fructose ያለው ማር ከፍተኛ ግሉኮስ መጠን ካለው ማር አንጻር ዝቅተኛ የ glycemic index አለው። ሶስተኛው የዝግጅት ሂደት። ያልተቀነባበረና ጥሬ ማር በውስጡ የተሻለ የስነ ምግብ ውህድና ሌሎች ንጥረ ነገሮች ስለሚኖሩት ዝቅተኛ የ glycemic index አለው። ከዚህ በተጨማሪ እንደ አውሮፓውያን አቆጣጠር በ2002 በተደረገ ጥናት የማር glycemic index ከ45 እስከ 65 ይደርሳል ይለናል። በተጨማሪ ማር ከምንጠቀመው ስኳር በተለየ መልኩ የቀነሰ glycemic index እና fructose መጠን አለው። በሌላ በ2004 በተደረገ የማርን፣ የግሉኮስንና የ sucrose ን glycemic index በስኳር ታማሚዎች ላይ የማጥናት ሂደት ማር ከሌሎች በተለየ ዝቅተኛ የስኳር መጠን መጨመርን አሳይቷል። ይህም ማር ከስኳርና መሰል ነገሮች በተለየ የተፈጥሮ ማጣፈጫ ማድረግ የስኳር መጠንን በከፍተኛ ሁኔታ መጨመርን እንደሚቀንሰው አሳይቷል። ማር ኢንሱሊን ለተባለውና በእጥረቱ ምክንያት ለሚከሰተው የስኳር በሽታም ጥቅም እንዳለው ጥናቶች ያሳያሉ። ይህም የኢንሱሊን ምንጨታና ስራን በማቀላጠፍ ለስኳር ታማሚዎች ጥቅም አለው የሚለው ሐሳብ ሲሆን፣ በማር ውስጥ የሚገኘው fructose ከግሉኮስ በተሻለ ሁኔታ የኢንሱሊን ምንጨታን በማበረታታት የተሻለ የኢንሱሊን መጠን እንዲኖር በማድረግና የተስተካከለ የስኳር መጠን እንዲፈጠር በማድረግ ነው። ተፈጥሯዊ ማር ከስኳር መጠን ማስተካከል በተጨማሪ ሌሎች የጤና ጥቅሞች አሉት። ይህም ከፋብሪካ ስኳር በተሻለ ተፈላጊ እንዲሆን ያደርገዋል። ከእነዚህም መካከል ባለው ጸረ ኦክሳይድ ባህሪ የ oxidative ጭንቀትን በመቀነስ ስኳር ጋር ተያይዘው የሚመጡ ስር የሰደዱ ችግሮችን ይቀንሳል። ይህም የስኳር በሽታ ዋነኛ ምክንያት የሆነውን ኢንሱሊን እጥረት ለመቀነስ የተሻለ ኢንሱሊን መጠን እንዲመረት ያደርጋል። ሌላው ጸረ ብግነት ባህሪው ነው። ይህም ከስኳር በሽታ ጋር ተያይዘው የሚፈጠሩ ብግነቶችን መፍትሄ እንዲሆን ያደርገዋል። ከላይ ከጠቀስናቸው የማር የጤና ጥቅሞች በተጨማሪ ለስኳር ታካሚዎች ብዙ ጥቅሞችን ይሰጣል። ከእነዚህም መካከል የሰውነት ስብ መጠንን ማስተካከል፣ የደም ግፊትን መቀነስ፣ በስኳር ታማሚዎች ላይ አስጊና አስከፊ የሆነውን የቁስል መዳን ሂደት ማፋጠን፣ እንዲሁም ቁስል ቶሎ እንዲድን ማድረግ፣ እንዲሁም መሰል ብዙ ጥቅሞችን ከስኳር አማራጭነት በዘለለ ይሰጣል። ይህም ከስኳር በበለጠ ተመራጭ እንዲሆን ያደርገዋል። በ2016 የታተመ cohort prospective ጥናት የ20 የስኳር ታማሚዎችን ያለምንም የስኳር መድኃኒት ማርን ብቻ እንደ መድኃኒት እየተጠቀሙ ዝቅተኛው ለ5 ወር ከፍተኛው ለ13.5 ዓመት በማድረግ የተካሄደ ጥናት ነበር። በውጤቱም ምንም እንኳ ማርን መጠቀማቸው የደም ስኳር መጠናቸውን ቢጨምረውም ከስኳር ጋር ተያይዘው የሚከሰቱና ለስኳር ታማሚዎች አስቸጋሪ የሆኑ እንደ DKA ወይም diabetic ketoacidosis ወይም ከስኳር ጋር ተያይዞ የሚፈጠር የደም አሲዳማነት እንዲሁም HHS ወይም hyperglycemic hyperosmolar state ወይም የደም በከፍተኛ ስኳር መጠን መወፈር እና እንቅስቃሴን መገደብ የመሰሉ አስከፊ ጉዳቶችን አላስተናገዱም። ከዚህ በተጨማሪ ማርን ለረጅም ጊዜ በወሰዱ ቁጥር የሰውነት ክብደት መቀነስ፣ ማርን መጠቀም ከመጀመራቸው በፊት የደም ግፊት የነበረባቸው ሰዎች ደግሞ የደም ግፊት መጠናቸው መስተካከል፣ እንዲሁም የደም የስብ መጠንን መቀነስ ማስተዋል ተችሏል። ከዚህ በተጨማሪ ምንም እንኳን የደም ስኳር መጠናቸው ቢጨምርም ከስኳር ጋር ተያይዘው የሚፈጠሩ እንደ ልብ በሽታ የመሰሉ በሽታዎች አልተፈጠሩም። እንደውም በተቃራኒው ማርን መጠቀም ከመጀመራቸው በፊት ይህ አይነት ችግር የነበረባቸው ሰዎች በልብ ጤንነታቸው ላይ መሻሻልን አሳይተዋል። ታዲያ ማርን መጠቀም እንደ አጠቃላይ ጠቃሚ ነው። ነገር ግን እስካሁን ያነሳናቸው ሀሳቦች ጥናታዊ ጽሑፎችን መሰረት በማድረግ የተጠናቀሩ እንጂ እያንዳንዱ ሰው የሚወክሉ ላይሆኑ ይችላሉ። ስለዚህ የስኳር መጠንን መለካት፣ ተገቢውን ሕክምና ክትትል ማድረግ ተገቢ ነው። ይህንን እያልን ማርን ስንጠቀም መከተል ስላለብን ጥንቃቄዎች እንይ። አንደኛ፣ መጠን። የምንመገበው መጠን በትንሹ መሆን ይገባዋል። ይህም 150 ግራም በቀን ነው። ይህንንም ስናደርግ የስኳር መጠንን በመከታተል ሲሆን ያልተጠበቀ የስኳር መጠን መጨመርን ለመከላከልና ቀድሞ ለማወቅ ይረዳናል። ሁለተኛ፣ የማር አይነትና ጥራት። የተለያየ የማር አይነትና ዝርያ የተለያየ የ glycemic index ና የስነ ምግብ ይዘት አለው። ስለዚህ ንጹህ፣ ጥሬና ያልተቀነባበረ ማርን መጠቀም ያለውን ተፈጥሯዊ ጠቃሚ የስነ ምግብ ይዘትና የጤና ጥቅሞች ስለሚያጎናጽፈን የምንጠቀመው የማር አይነትን በተገቢ ሁኔታ መምረጥ ያስፈልጋል። ነገር ግን የግራር አበባና የሳር ማርን መጠቀም ከሌሎች በተሻለ ተመራጭ ነው። ሶስተኛ፣ ማርን ከሌሎች ዝቅተኛ glycemic index መጠን ካላቸው ምግቦች ጋር መመገብ ያስፈልጋል።
ይህም ማር ያለውን ዝቅተኛ የ glycemic index መጠን በማገዝ የተስተካከለ የስኳር መጠን እንዲኖርና ለምግባችን ማጣፈጫነት መጠቀም እንድንችል ያደርገናል። አራተኛ፣ ማርን የምንመገብበት ሰዓት። ማርን ስንመገብ በጠዋት ከእንቅስቃሴ በፊት መጠቀም፣ ይህም ሰውነታችን የስኳር መጠናችንን መቆጣጠር በሚችልበት ጥሩ ወቅት ላይ ስለሚሆን ነው። አምስተኛ፣ ግላዊ አካሄድን መጠቀም። ማር የሚሰጠው የስኳር መጠን እንደየሰው ስለሚለያይ ማርን ከተመገብን በኋላ ያለውን ውጤት መከታተል፣ እንዲሁም በምናገኘው ውጤት መሰረት የምንወስደውን መጠንና የምንወስድበትን ጊዜና ድግግሞሽ ማስተካከል ይገባል። ስድስተኛ፣ የጤና ባለሙያን ማማከር። ማርን ለመመገብ ባሰብን ወይም ደግሞ እየተመገብን ከሆነ ከሕክምና ባለሙያ ጋር መመካከር ያስፈልጋል። ሰባተኛ፣ አጠቃላይ አመጋገብና የአኗኗር ዘይቤ። የተሻለ የስኳር ቁጥጥርና መጠን እንዲኖረን ማርን ከተለያዩና የተመጣጠኑ ምግቦች ጋር ተከታታይነት ያለው የሰውነት እንቅስቃሴ ጋር መጠቀም ተገቢ ነው። እንደ ማጠቃለያ ማር ከስኳር በሽታ ጋር ያለው ግንኙነት የተወሳሰበና በብዙ መልኩ ሊታይ የሚገባው ነው። ማር ባለው ዝቅተኛ glycemic index እና በውስጡ ባሉት ጸረ ኦክሳይድ፣ ጸረ ብግነትና የልብ ጤናን ማሻሻል ተወዳጅና ጠቃሚ ቢሆንም በደም የስኳር መጠን ላይ ያለው ውጤት ግን ይለያያል። ይህም ማርን ስንጠቀም በመጠኑ፣ ግላዊ የሆነ አካሄድን በመጠቀም፣ ከፍተኛ ጥራት ያለው ማር አይነትን በመምረጥ እና የደም የስኳር መጠንን በመከታተል ሊሆን ይገባል። ከዚህ በዘለለ ማር በስኳር ታካሚዎች ላይ ያለውን የረጅም ጊዜ ውጤት ለማየት ተጨማሪ ጥናት የሚያስፈልግ ሲሆን የስኳር ታማሚዎች ማርን በሚጠቀሙበት ሰዓት የሕክምና ባለሙያን ማማከርና የሕክምና ክትትል ማድረግ ይኖርባቸዋል። ውድ ተመልካቾቻችን፣ ስለ ማርና ስኳር በሽታ ግንኙነት፣ የስኳር ታማሚዎች ማርን መጠቀም ይኖርባቸዋል? ቢጠቀሙስ ምን ያክል ነው? ሲጠቀሙስ መከተል ያለባቸው ጥንቃቄዎች ምን ምን ናቸው? እና መሰል የተመልካች ጥያቄዎችን የመለስንበት ቪዲዮ ይህንን ይመስላል። በመልሱ ደስ እንደተሰኛችሁ ተስፋ እናደርጋለን። ሌሎች ተጨማሪ ሀሳቦችና ጥያቄዎች ካሏችሁ በሀሳብ መስጫ ሳጥኑ ላይ አስቀምጡልን። ቪዲዮውን ከወደዳችሁት like፣ ለወዳጅ ጓደኛ share በማድረግ ሊጠቀሙ ለሚችሉ ሰዎች እንድናደርሰው እየጋበዝኩ፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ይህን የመሰሉ በየሳምንቱ የምንለቃቸውን ጠቃሚ የጤና ትምህርቶች እንዳያመልጧችሁ እየጋበዝኩ ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን።